እንዴት ነው በፍቅር የሚተያዩት? ባካችሁ ውይ የኔ ውዶች፣ እንደው ፈጣሪ አምላክ እንደዚህ ልክ እንደ ደዚና እንደ አሌክስ ደግሞ በአንድ ላይ ልክ የዚህ የቀለበት ፕሮግራም ሆኖ ደግሞ ማየት ፈልጋለሁ። ብቻ በጣም ነው የምወዳችሁ። እግዚአብሔር እንዴት ደስ እንዳለኝ ዛሬ እንደዚህ መጠው ስላየኋቸው። ትናንት ሄሉዬ በጆሲ 27 ቻናል ተገኝታ ነበር እንዳያችሁት ማለት ነው። በጣም ደስ ብሎኛል። የተናገረቻቸው ንግግሮችን ታውቃላችሁ። እውነት ለመናገር እኔም አውቅ ነበረ ከዚህ በፊትም፣ ብቻ ግን በይፋም እንደዚህ ስለወጣ በጣም ደስ ብሎኛል። ሄሉዬ የኔ ቆንጆ፣ ቢኒ ወንድማችን፣ እንግዲህ አደራ እህታችን ሄሉዬ የኔ ሴት፣ የኔ ደርባባ፣ የኔ ጀግና እህት፣ ብቻ ፍቅራችሁ ከዚህ በላይ ወጦ ማለት በቃ በጣም ደስተኛ ሆናችሁ በፍቅራችሁ ስኬታማ ሆናችሁ ማየት ፈልጋለሁ፣ ምኞቴ ነው። እንግዲህ ፈጣሪ ደግሞ የተመኘነውን ይስጠን። እግዚአብሔርን በቃ ማለት በቃ ሄሉዬ ደስተኛ ህይወት ኑራ ከምትወደው ከምታፈቅረው ሰው ጋር፣ ከሚያፈቅራት ሰው ጋር ኑራ ማየት ፈልጋለሁ። እውነት ለመናገር ማልቀስ አልፈልግም። ጀግና መሆን ነው ፈልገው፣ ነገር ግን ብቻ አላቅም እና ሄሉዬ ምኞቴ ነው የኔ ውድ እህት፣ ፈጣሪ በቃ ወርቅ ነሽ፣ ፍቅር ነሽ፣ ጀግና ነሽ እና ከዚህ በላይ ይገባሻል እውነት ለመናገር። እና ቢኒ ወንድሜ እንግዲህ አደራ እህቴን ብቻ የሆነ ጊዜ ምናልባት ሁሉም step by step አይደለም የሚሄደው፣ ፈጣሪ አንድ ቀን ደግሞ አሳክቶት የፍቅር ጥያቄያችሁን ብቻ ብዙ ነገሮች አዲስ ነገር ይኖራሉ። ፈጣሪ ከእናንተ ጋር ይሁን። ፈጣሪ የፈቀደው የወደደው ነው የሚሆነው። ከፈጣሪ በታች ደግሞ እናንተ በጸሎታችሁ በዱዓችሁ አግዟቸው። ቢኒም እንደምታዩት ኮራ ቀብረር ያለ ጀነን ያለ ወንድ ነው። ሄሉዬም ደግሞ እንደምታያት ኮራ ቀብረር ሞዴል ሞንደልደል ያለች ሴት ነች እና ሁለታቸውም አንድ አይነቶች ናቸው። ሞዴሎች ከቁንጅና ቁንጅና፣ ከአቋም አቋም፣ ከጸባይ ጸባይ ያላቸው፣ ጸባያቸው አንድ አይነት ሰከን ረጋ ያሉ ናቸውና ሁለታቸው ይመጣጠናሉ። ስለዚህ ምኞቴ ነው፣ እግዚአብሔር ነው ምላችሁ። እና ቢኒ 27 ማን ነው ጆሲ 27 ደግሞ ሁሌም እንደምላችሁ ምርጥ ወንድማችን ነው። በቃ ከምላችሁ በላይ። እና ደግሞ ለምንድን ነው ሄሉዬ እንትን አድርጌ ማለት ካሜራችን የኛ ካሜራማን ይሆን I don't know። ትናንት አይታችሁት ከሆነ ሄሉዬ ራሱ እኮ የሆነ ሌላ ሰው ሆነችብኝ። ማለት በቃ እንደ ካሜራማን እንደ ቦታው ነው። ብዙ ጊዜ by the way የብዙ አስተያየት አሁን ላይ ካሜራው ካሜራው እያለ ነውና አንዳንዴ ቦታው ላይ አሁን ለምሳሌ ከቤት ውስጥ ናችሁ የምትቀርጹት፣ ውጭ ላይ ሆናችሁ የምትቀርጹት፣ እንዲሁም ደግሞ መብራት እያለ የምትቀርጹት፣ መብራት የሌለ ሆኖ የምትቀርጹት ይለያያል። መብራት ፊታችሁ ላይ ድቅን ብሎ ምናምን ሲሆን በቃ የሆነ ሌላ ነው የሚሆነው። ውጭ ላይም እንደዛው ቤት ብቻ እንደ ቦታው እንዲሁም እንደ ካሜራማኑ እንደ editing ኡ ነው። Editing ሲደረግ ብዙ ነገሮች አሉና so I don't know፣ ብቻ ግን እዛ ጋር የነበረው ካሜራማን እና እዚህ ጋር ይለያያል ይመስለኛል፣ አላውቅም። ብቻ ግን ሄሉ በተቻላችሁ ብታስተካክሉ ደስ ይለኛል። ያው እንግዲህ ምናልባት አንዳንዴ እንዴት መሰላችሁ ካሜራማን አሁን ለምሳሌ editing ያን ያክል ቢሆን ወይ ደግሞ ካሜራ ታውቃላችሁ አይደለ? የሆነ ሀሪፍ ካሜራ እንደ ዋጋውም እንደ ምንድን ነው የሚባለው ይሄ step አለው አይደለ? ልክ በዛ መልኩ ሆኖ ሊሆን ይችላል። ባለፈው ካስታውሳቸው የሆነ ነገር ሲባል አሳዝኖኝ እኮ ነው ብላለች ካሜራማንማ። ሄሉዬ ደግሞ እንደምታውቃት እንግዲህ ልቧ የዋህ ነው። ምናልባት ካሜራማኑ እስካስተካከል ብሏት ሊሆን ስለሚችል እስከዛ ታገሱኛ። እንግዲህ እነሱነታቸውን እንጂ ካሜራ ጥራት ይኑሮ አይኑረው okay normal ነው። ያው ግን ምንድን ነው YouTube በራሱ እንትን ይሰጣል ማለት ጥራት ሲኖረው ሳይኖረው እና ያን ነገር ለማለት ነው ሄሉዬ። እና ቤተሰብ ይስተካከላል፣ የማይስተካከል ነገር የለም ማለት ነው። እና እንግዲህ ፈጣሪ አምላክ ባንድ አድርጓችሁ ማየት ፈልጋለሁ፣ ምኞቴ ነው። እና ቤተሰብ ግቡ፣ ሄሉ YouTube ላይ ገብታችሁ like አድርጉ፣ comment ም ጻፉላቸው ማለት ነው። ብቻ ግን የምሬን ነው፣ ምንም ማለት አልችልም። እና ፈጣሪ ከዚህ በላይ ፍቅራችሁን ያብዛላችሁ። ከዚህ በላይ እንደዚህ በይፋ ወጦ በአደባባይ ደስታችሁን ያሳየን። እዛ እንግዲህ በመቀጠል እንግዲህ አሌክስ እና ደዚን ማርያምን አረ ሰሞኑን በቃ አቀውጧቸው ማርያምን በቃ በጣም ደስ ብሎኛል ከምላችሁ በላይ። እና I'm so happy እንዲሳካላቸው ፈልግ ነበረ ምናምን ነገር። እና የሚገርማችሁ ባለፈው የሆነ ነገር አልተፈጠረም ነበር። በቃ አሌክስማ እንትን አይልም እንደዚህ ምናምን እየተባለ ነበርና እህቴ ጋር ደውዬ እያወራሁ ማለት ነው የሆኑ ልጆች ማለት ነው ኦንላይን ይዋደዱ ነበርና ከዛ በቃ ተፋቀሩ። ከዛ እንደዚህ እናቴ ትሁንብኛለች እንደዚህ ይሆናል ለእህቴ አወራታለሁና ወይኔ አንቺ ልጅ ጨለልሽ እንዴ ምናምን እያለች ነበረ። ማርያምን በቃ ተሰምቶ ነበር ያን ጊዜ የተፈጠሩ ነገሮች የተፈጠሩ የነበሩ ነገሮች እና ብቻ ደስ አለኝ ትናንት ያየሁት ነገር። እና ፈጣሪ የፈቀደው ነገር ምንም ቢሆን ማንም ምንም ሊፈነቅለው አይችልም እና እግዚአብሔር አምላክ ከእናንተ ጋር ይሁን። ደስዬም አሌክስም ብቻ ያው የሩቅ ፍቅር ደግሞ ትንሽ ይከብዳልና በአንድ ላይም ለመሆን ሞክሩ እና I'm so happy። ሁላችሁም እንኳን ደስ አላችሁ። ከምትወዱት ከምታፈቅሩት ሰው ጋር በሰላም ለመገናኘት ያብቃችሁ። የምሬን ነው ምላችሁና ከልቡ የሚወዳችሁ ከልቧ የምትወዳችሁ ሰው ይስጣችሁ እላለሁኝ። አላቅም ማርያምን እንዴት ደስ እንዳለኝ ልነግራችሁ አልችልም። በቃ ማታ አልተኛውም ሁላ ማለት ነው። ዝም ብዬ ስገባ ስወጣ የሆነ ቦታ ሲሄድ ስመለስ ውይ በስመ አብ፣ የሰው እንደዚህ ደስ ሲለው ደስ በቃ ላብዱላ ነበረ ነው የምላችሁና ደስ ብሎኛል። እወዳችኋለሁ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ bye።